ጤና ይስጥልን። ሽበሺ እባላለሁ። ባለፈው ከጀመርነው እንቀጥላለን። እንግዲህ ባለፈው ምንድን ነው database እና Anypoint Studio እንዴት ነው integrate የምናደርገው የሚለውን ጀምረን ነበር። ለወደፊቱ የ database ራሱ ቪዲዮዎች ለማዘጋጀት አስቤያለሁ። Separate የሆነ ቪዲዮ። ግን አሁን ምንድነው focus ኣችን MuleSoft ላይ ነው። ግን MuleSoft ላይ ሆነን ዋና ዋና የ database SQL operation ኖችን መስራት እንችላለን። ለምሳሌ database create ማድረግ፣ table create ማድረግ፣ database ውስጥ data ማስገባት፣ delete ማድረግ፣ update ማድረግ፣ bulk insert ይባላል። እዛ ጋር ስንመጣ እናየዋለን። ሌሎችም ብዙ ኦፕሬሽኖች አሉ። ከ Anypoint Studio ላይ እንዴት ነው ያን የምናደርገው የሚለውን እሱን አሳያችኋለሁኝ። ለወደፊቱ የ database ራሱን የቻለ ቪዲዮ አለው፣ ትንሽ ሰፋ ይላል፣ እንደዛ ይሻላል። አሁን ግን ይህም ብትለማመዱ ጥሩ ነው። ስለዚህ integration ላይ ስንመጣ ከ database እና Anypoint integrate ለማድረግ በዋናነት የሚጠቅሙ እነዚህ ሶስት ሶፍትዌሮች ናቸው። አንደኛው MySQL Server ነው። ሌላው Postman እዚህ ጋር እንደ picture ኡ እንደምታዩት፣ ሌላው Anypoint Studio። እነዚህ requirement ኦች ናቸው። እነዚህ ሁሌ ኮምፒውተራችን ላይ ready ማድረግ አለብን፣ መጫን አለብን። ጭነናል። ባለፈው አሳይቻችኋለሁ። So ባለፈው ጀምረን ነበር። ለምሳሌ የ SQL operation አንዱ ምንድን ነው? DDL ይባላል። Data definition language። Data definition language ምንድን ነው የሚያደርገው? ለምሳሌ database ላይ table create ማድረግ ሊሆን ይችላል። Database ራሱን create ማድረግ ሊሆን ይችላል። Or alter። Alter ማለት ምን ማለት ነው? Database ኡን edit እንደማለት ነው። ለምሳሌ የ database ኡ ስም ከተሳሳትን እንደገና ተመልሰን edit ማድረግ or የምንፈልገውን ለምሳሌ columns ሊሆን ይችላል፣ መጨመር ሊሆን ይችላል። And so on እዛ ጋር ስንደርስ በተግባር የምናየው ይሆናል። ሌላው drop። Drop የምንለው ምንድን ነው? Just like delete እንደማለት ነው። ለምሳሌ ማንፈልገውን database delete ማድረግ ወይም ማንፈልገውን table delete ማድረግ፣ columns ም ከሆነ delete ማድረግ እና ዋና ዋናውን አሳያችኋለሁ። ዛሬ እነዚህን እንጨርሳለን። ሌላው ምንድን ነው? የ SQL operation ከሚያካትታቸው አንዱ select ነው። Database ውስጥ ያሉን ፋይሎች እንደምን ማድረግ፣ select ማድረግ። ለወደፊቱ እንዴት ነው integrate የምናደርገው? ለምሳሌ ከአንድ database የሆነ ፋይሎችን አምጥተን ወደሚፈለገው format ቀይረን ወደ ሌላ database እንዴት ነው የሚላከው በ API አማካኝነት የሚለውን እዛ ጋር ስንደርስ እናየዋለን። Then insert። Insert database create አደረግን፣ table create አደረግን። ከዛ ምን ማስገባት አለብን? Record ማስገባት አለብን አይደለም? Data table ውስጥ ስለሚፈለገው ለምሳሌ ስለ student ከሆነ የ student every detail information የሚገባበት insert የሚባለው ኦፕሬሽን ነው። እሱን ዛሬ የምናየው ይሆናል። ሌላው bulk insert። Bulk insert huge ብዙ ብዙ data ዎችን በአንድ ጊዜ database ውስጥ ማስገባት፣ በአንድ ጊዜ ከአንድ database ወደ ሌላ database መላክ እንደዚህ ሊሆን ይችላል። Bulk delete ይባልም አለ፣ bulk update ይባላል። እሱን ያው አንዱ ከገባን ሌላው simple ነው እና concept ኡን ከያዝነው ቀላል ነው የሚሆነው። ሌላው delete ነው። የማትፈልጉትን record ከ database ውስጥ data ችሁን delete ማድረግ እንዴት ነው delete የምናደርገው የሚለውን እናያለን። ሌላው update፣ አንዳንዴ database ውስጥ ገብተን ወይ የተሳሳትነው ነገር ካለ፣ ስናስገባ የተሳሳትነው data ካለ data ውን update ማድረግ ማስተካከል ማለት ነው። Or የተቀየረ ነገር ካለ እንደገና update ማድረግ። Then መጨረሻ ላይ store procedure እሱን እናያለን። ግን ዛሬ maybe ትንሽ ሰፋ ስለሚል maybe እስከ insert የሚለውን እሱን ላሳያችሁና ከዛው በሚቀጥለው ቪዲዮ ላይ bulk insert፣ delete፣ update እና store procedure እሱን አያቸዋለሁ። Most maybe ዛሬ ከዚህ በኋላ ምለቀው ይመስለኛል። ያው እንግዲህ ይሄንን ቪዲዮ ምሰራው እኔ ከስራ መልስ ባለችን ትንሽ ሰዓት ተጠቅሜ ነው።
ያው ለዛ ነው ሁሌ የማለቀው። So ቀጥታ ወደ የት እንሂድ? ወደ Anypoint Studio እንሄዳለን ማለት ነው። እንግዲህ Anypoint Studio እንዴት ነበር የሚከፈተው? Just ለማስታወስ ያክል search ውስጥ ትሄዳላችሁ። By the way desktop ላይ ማስቀመጥ ትችላላችሁ። እዚህ task bar ላይ ማስቀመጥ ትችላላችሁ እንደፈለጋችሁ። ግን አሁን okay Anypoint Studio double click ስታደርጉት ያው ይከፈታል። ይሄ ነው ይመጣላችሁ። መጀመሪያ ስከፍቱት ይሄ ነው። እንደነገርኳችሁ እዚህ ጋር ያው ይሄ palette Mule palette ምንድን ነው? እያንዳንዱ component ኦች፣ connector ኦች፣ module ኦች የሚመጡበት ቦታ ነው። በጣም ብዙ ናቸው። እዛ ጋር ቀስ በቀስ እናየዋለን። የተወሰነውን ትንሽ እዚህ ጋር canvas ይባላል። ይሄ መሀል ያለው እያንዳንዱን component ወይ connector ኦች እያመጣን እዚህ drag እያደረግን expression ምንጽፍበት እንደ አስፈላጊ transformation data expression ኦችን የምንጽፍበት ነው። ኮዶችን የምንጽፍበት ነው። የምንጽፈው ያው እዛ ጋር ስንደርስ እናወራለን። At left side ያለው ምንድን ነው? Package explorer ይባላል። ምንድን ነው? የሰራነውን ፕሮጀክቶች እያንዳንዱን እዚህ ጋር ነው የምናገኛቸው እና አሁን ምንም ፕሮጀክት ስላልሰራን just ዛሬ መጀመራችን ነው። So ይሄንን ያው እንትን በሉት። ከስር ምን አለ? ያው Mule property፣ console፣ problems ምናምን ይላል። እሱ እንዴት ነው identify የምታደርጉት የሚለውን እዛ ጋር እናየዋለን። አሁን አዲስ ፕሮጀክት create ለማድረግ የት ነው የምትሄዱት? File፣ new፣ Mule project። እነዚህን የተወሰነውን ቀስ ብሎ ለወደፊቱ ቪዲዮ ሰራበታለሁ። እሱ አትጨዶ worry። እና Mule project እዚህ ጋር የፕሮጀክታችሁን ስም ለምሳሌ ምን ልበለው ዛሬ ለምሳሌ DDL ልበለው፣ data definition language። የምትፈልጉትን ስም መስጠት ትችላላችሁ፣ ችግር የለውም። Then finish መንካት እዚህ ጋር ሌሎችን አትናካቸው። Okay ይሄ ይመጣል። እዚህ ጋር ምንድን ነው እዩት። እዚህ ጋር ይሄ ፕሮጀክቱ ስም እዚህ ጋር አለ። እዚህ ጋር XML configuration ምናምን ምናምን የሚባል ነው። XML configuration እሱንም ራሱን የቻለ ቪዲዮ ይኖራል። Then እዚህ ጋር ምን ይመጣሉ? እዚች ጋር connector ኦች፣ component ኦች ይመጣሉ። አሁን እኛ ምንድን ነው የምንጠቀመው? Database ነው። ስለ database አብዛኛው ጊዜ database ማወራው ምንድን ነው? Every IT industry የትም ብትሄዱ database አለ ሁሌ data የሚቀመጥበት ማለት ነው። ስለዚህ database basic basic operation ኦችን ማወቁ በጣም very important። ስለዚህ ያ ነው። So ከዛ በፊት ምን አይተናል? Listener ሁሌ flow ከመጀመራችሁ በፊት flow ኣችሁን trigger የሚያደርግ ማለት ነው። Trigger ማለት initiate የሚያደርግ የሚያነሳ፣ ብዙ flow ካለን እንዲሄድ ራሱ ለማድረግ listener ያስፈልገናል። በነገራችን ላይ trigger ለማድረግ listener ብቻ አይደሉም፣ ሌሎችም አሉ። ለወደፊቱ የምናየው ለምሳሌ scheduler ይባላል። ለምሳሌ on table ይባላል፣ on row ይባላል። እነዚህ እነዚህ እናያለን። ግን አሁን ለጊዜው listener እንጠቀማለን። ይሄ ነው። ለምሳሌ listener ማለት ከ word ኡ ራሱ ምንድን ነው? Listen ማድረግ ነው አይደል? አንድ ሰው የሆነ ነገር እንዲሰራላችሁ ከፈለጋችሁ መጀመሪያ የሆነ ነገር ትሉታላችሁ፣ ይሰማል። ከዛ በኋላ ይቀጥላል ማለት ነው ስራ ወደ ስራው። ልክ እንደዛ ውሰዱት እና ይሄ ነው። ከዛ listener ሁሌ ስናመጣ ምን ያስፈልገናል? Configuration መስራት አለብን። እዚህ ጋር ሶስት ነገር፣ አንደኛው host፣ ሌላው port፣ ሌላው እዚህ ጋር click አድርግና ላሳያችሁ። Plus click አድርጓት እዚች ጋር ያው ፕሮቶኮሉን ተውት፣ HTTP ነው ራሱ ነው። Host name እዚህ ጋር ያስፈልገናል። አሁን የምንጠቀመው የ local ኮምፒውተራችን ላይ ስለሆነ localhost እቺ click አድርጓትና እችኛው down እችኛውን localhost then port ኡ 8081 ነው by default ይመጣላችሁ። አንዳንዴ 80 81 ተይዞ ከሆነ መቀየር ትችላላችሁ። 82፣ 83 በምትፈልጉ 89 ማድረግ ትችላላችሁ ደስ እንዳላችሁ። ከዛ test ማድረግ አለብን ሁሌ test። Success ካለን ልክ ነን ማለት ነው፣ አልተያዘም ማለት ነው። Everything good ነው ማለት ነው። Okay ከዛ okay ሶስተኛው ምን ያስፈልገናል? Path ያስፈልገናል። Path በኋላ Postman ላይ የኛ መጀመሪያ የምናገኝበት path ማለት ነው። ለምሳሌ አሁን backslash፣ ሁሌ backslash አድርጉ። አንዳንዴም ላይኖር ይችላል፣ ችግር የለውም። Backslash ግን ለዚህ እናድርገው። ከዛ DDL በለው DDL። አሁን listener ጨረስን። Then ከዛ ምንድን ነው ብያቸዋለሁ? DDL operation ነው የምሰራው።
ምንድነው የምሰራው? Database create ማድረግ፣ table create ማድረግ፣ alter፣ drop። እሱን ለማግኘት ምንድነው የምታደርጉት? እዚች ጋር Mule palette ጋር ትሄዱና database ብላችሁ መጻፍ ነው። Database እዚህ ጋር database ጋር database ስትሉት እዚህ ጋር የ database ሁሉ connector ኦች ይመጣሉ። እዚህ ጋር አይታችሁት ከሆነ bulk delete ይላል፣ bulk insert so on፣ እና የተወሰነ ዋና ዋናውን ለማየት እንሞክራለን። ግን አሁን execute DDL የሚለውን ነው መርጠው። ይሄ ምንድነው የሚያደርግልን ብያለሁ። Database create ለማድረግ፣ table create ለማድረግ፣ alter ለማድረግ፣ drop ለማድረግ። So ይሄን ነው የምሰራው። እቺን ምረጧት። እዚህ ጋር አምጥቼ drop ማድረግ። አሁንም እዚህ ጋር ሌላ configuration መስራት አለብኝ database ለ database ኡ ማለት ነው። እሱን ለመስራት አሁንም እቺ plus click ታደርጋላችሁ። Plus እኛ የምንጠቀመው ቅድም requirement ላይ ምንድን ያላችሁ MySQL Server ነው። ስለዚህ እዚህ ገብቼ እነዚህን ተያቸው፣ Oracle፣ MySQL Server እንደምትፈልጉት ነው። ግን አሁን እኔ ኮምፒውተር ላይ የምጠቀመው ይህን ስለሆነ ነው። አንድ አይነት ናቸው almost። MySQL እቺ ምረጧት። እዚች ጋር important የሆነች configuration አለች። ምንድነው? JDBC የሚባል ማለት ነው። Java Database Connectivity ይባላል። ምን ማለት ነው? Anypoint Studio እና database ን connect የሚያደርግልን driver ነው። ስለዚህ እሱ የግድ እዚህ ጋር configure መደረግ አለበት። ቀይ ያሳየኛል። እዚህ ጋር አረንጓዴ መሆን አለበት። ስለዚህ እሱን ለማድረግ ምንድነው የምታደርጉት? Configuration በፊት maybe ኮምፒውተራችሁ ላይ ያለ ከሆነ ይሄን መጠቀም ትችላላችሁ። Library ከሆነ ይሄን መጠቀም ትችላላችሁ። ግን አሁን ራሱ ኦንላይን የራሱ ይሄንን provide የሚያደርግልን የራሱ company አለ። እሱ እቺን Maven ራሱ እንዲያወርድልን ማለት ነው። ያው አያችሁት፣ እዚህ ጋር ይመጣል። እዚህ ጋር ይሄ dependency ምናምን ይባላል። ይሄ ምንድነው? Anypoint Studio እና database ን መሀል ሆኖ የሚያገናኝልን drivers ነው ማለት ነው። እዚህ ጋር version ኑ ያው ችግር የለውም። እንደዚህ የምታደርጉት በምትፈልጉት version ማድረግ ትችላላችሁ። Then finish። Then እዚህ ጋር ምን ታደርጋላችሁ? እንግዲህ database ኣችሁን connect ስታደርጉ ይሄን ጨረስኩኝ። ሶስት ነገር ብዙ ነገር ነው የሰራሁት። እዚህ ጋር MySQL መረጥኩ። እዚህ ጋር configuration JDBC configuration፣ ከዛው host። Host ምንድነው? የ local machine ነው የምጠቀመው። Local ማለት የኔ ኮምፒውተር ላይ ስለሆነ ነው። Cloud ላይ ከሆነ ለምሳሌ Azure ከሆነ Salesforce፣ ሌሎች ሌሎች ከሆኑ የራሳቸውን configuration አላቸው። አሁን የራሳችን ኮምፒውተር ላይ ስለሆነ እዚህ ጋር localhost ነው የምለው። Local, okay, localhost። Port ኡ by default የ MySQL ስንት ነው? 3306። መቀየር ይቻላል። ወደፊቱ ብዙ ስትለምዱ more advanced ወደ ሆነ ውስጥ አልገባም። Password ም የራሳችሁ ማድረግ ትችላላችሁ። ግን አሁን ለጊዜው root እንጠቀም። Default username ኡን password ኡንም the same root። Database ቪዲዮ እሱን ሳዘጋጅ ይሄ እንዴት እንደምትሰሩ፣ የራሳችሁን password እንዴት create እንደምታደርጉ፣ even cloud ላይ database እንዴት create እንደምታደርጉ maybe እሱን ቪዲዮ እሰራለሁ። Then test አድርጉት። Success ካለ okay ነው ማለት ነው። አያችሁት? Success ነው። Okay, yeah። አሁን እዚህ ጋር መጀመሪያ ምንድን ነው ብያቸዋለሁ? ምን create ማድረግ ነው? Database create ማድረግ አለብን። አሁን database እዚህ ጋር ላሳያችሁና የ MySQL database ለምሳሌ ይሄኛው አዲስ እንትን create ያደረኩት ነው። ምንም database የለም። ሶስት ነው ያለው by default፣ Sakila፣ system፣ world፣ ሌላ database የለም። እስቲ እዚህ ውስጥ የራሳችን database create እናድርግ። ምንድነው ማድረገው እዚህ ጋር? ባለፈውም ይሄን I think ነካክቼላችኋለሁ። ከዛ እዚህ ጋር ምንድነው የምታደርጉት? Create፣ ይሄ query SQL query እንትን ነው፣ ያው ያዙት ጥሩ ነው። Create፣ ከዛው database፣ ከዛ ምንድነው የምታደርጉት? የ database ኡን ስም ምንም በለው፣ ለምሳሌ IT Tech Zone ልበለው። By the way ስለ SQL ስናወራ ምንድነው case sensitive አይደለም። በ small ም በ capital ብጽፉት no problem፣ ችግር የለውም። እዚህ ጋር colon ጻፉ። Then ይሄን ጨረስኩኝ። ከዛው check ለማድረግ ምንድን ነው እርግጠኛ ለመሆን Payload አምጡ። እዚች ጋር payload እንዲነግረኝ ማለት ነው። ትክክል ነው ትክክል አይደለም የሚለውን payload እዚች ጋር አመጣለሁ። ይሄ expression ይባላል። እዚች ጋር አያችሁት፣ ግን አሁን እሱን ተውት። አሁን እዚህ ጋር click እናድርግና fx የምትለውን እዚህ ጋር ለምሳሌ click፣ okay፣ ለምሳሌ done ልበለው። ትክክል ከሆነ done ይለኛል፣ ካልሆነ ደግሞ ይነግረኛል። Error ነው፣ done፣ ጨረስኩ። ከዛ ምንድነው ማድረገው? እዚህ ጋር right click run ማድረግ አለብኝ አይደል? ከጨረስኩ በኋላ በብዙ መንገድ run ማድረግ ትችላላችሁ። አንደኛው እዚህ ጋር ባዶ ቦታ ትመጡና run፣ ሁለተኛው እዚህ ጋር run፣ እዚህ ጋር እያችኋት menu bar ላይ ሌላም ፋይል ውስጥም run የምትላለች I think so። አሁን ለማንኛውም right click run፣ እችኛዋን click፣ save ልበልል ይለኛል። Save። Every time flow ውስጥ የሆነ ነገር በቀየራችሁ ቁጥር save እያደረጋችሁ መሄድ አትርሱ። ምንድነው እዚህ console ውስጥ deploy ካለኝ ጥሩ ነው፣ ልክ ነን ማለት ነው። እነዚህ መስመሮች እነዚህ ኮዶች ምንድን ናቸው? Don't worry፣ በቃ እኛ አያገባንም። እዚህ ጋር maybe ለወደፊቱ debugger የሚባል ነገር አለ። Debug ስታደርጉ የቱ ጋር ነው የኔ flow error ያለው፣ እሱን ስትለምዱት እዚህ ውስጥ ገብታችሁ የቱ ጋር flow error እንዳለው ይነግረናል። እና እሱን አሁን ለጊዜው ትንሽ እንትን እንዳይለን አሁን okay ሲጨርስ ራሱ ምን ይለኛል መጨረሻ ላይ debug develop ነው፣ sorry፣ deployed ይለኛል። አያችሁት እዚህ ጋር deployed ሆነዋል ማለት ነው። Error ቢኖረው ምንድን ነው? Failed ነው የሚለኝ። ቀጥታ የት ነው የሚሄደው? አሁን check ለማድረግ Postman ትከፍታላችሁ። ከዛ እዚህ ጋር ምንድን ነው ታስታውሳላችሁ? እዚህ ጋር HTTP እዚህ ጋር እንደገና ልመለስና listener ጋር ልምጣና ያስገባሁትን check ላሳያችሁ አንዴ። ፕሮቶኮሉ ያው HTTP ነው፣ ትዝ ይላችኋል። ይሄ ነው የምናስገባው እዛ Postman ላይ። Host ኡ localhost፣ port ኡ 8081። በቃ ሌላውን ተውት እና ቀጥታ እዛ flow ውስጥ Postman ላይ ይሄን ነው ማስገባው ማለት ነው። እቺን format ተከተሏት። HTTP እዚህ ጋር colon backslash ሁለት ታደርጋላችሁ። Localhost colon 8081። ከዛ ምንድን ነው DDL ን ያልኩት path ኡ ትዝ ይላችኋል። DDL DDL, then send በሉት። አያችሁት? Done አለኝ እዚህ ጋር። ስለዚህ የሰራሁት ልክ ነው ማለት ነው። ቀጥታ የት ነው የምሄደው? Check ለማድረግ database ውስጥ ትሄዳላችሁ። አሁን እዚህ ጋር አልመጣም አይደል? IT Tech Zone ሁሌ refresh ማድረግ አለብን። እቺ refresh ትታያለች እዚህ ጋር refresh refresh። አሁን እዚህ ጋር መጣ። IT Tech Zone database create አደረኩኝ። Database ነው create ያደረኩት፣ ግን ምን የለውም፣ table የለውም። Nothing፣ ምንም table የለውም። ይታያል እዚህ ጋር። አሁን ምንድነው tables የሚቀጥለው ምንድነው የምናደርገው? አሁን database create አድርገናል። ቀጥሎስ የ DDL operation ምንድነው ያልኩት? Table create ማድረግ። እሱንስ እንዴት ነው እንሄድ። Okay፣ አሁንም listener አምጡ በደንብ እስክትለምዱ ያው እንደዚሁ ግን አንዱ ላይ መጨረስ ትችላላችሁ። እዚህ ላይ everything መጨረስ እችላለሁ፣ ግን አሁን እንደዚሁ እንስራ። Listener ከዛ ምንድነው plus ማድረግ ቅድም ያደረኩት እንደገና ያን ሁሉ process ከሚሄድ የቅድሙ መጠቀም ትችላላችሁ። Global configuration የሚባል ነገር ችን click አድርጉና ያው የቅድሙ መጠቀም ትችላላችሁ። እዚህ ጋር ይሄ ቅድም ያስገባሁት እዚህ ጋር ማለት ነው። ይሄንን እሱ መጠቀም ትችላላችሁ እና ፓዙ ምን ልበለው backslash ከዛ table ልበለው table በሉት table create ለማድረግ ነው። ከዛ ቀጥታ የት ሄዳለሁኝ? አሁንም እዚህ ጋር click አደርጋለሁ። Database ከዛ ምንድነው የምታደርጉት? እዚህ ጋር ነው፣ እዚህ ጋር እችኛው DDL እችኛዋን ነው የምጠቀሙት። Execute DDL እሷን እዚህ አምጧት። አሁንም configuration plus ብዬ እንደገና database አዲስ ከማስገባ የቀደሙ መጠቀም ትችላላችሁ። እችን arrow click አድርጉና እሱ መጠቀም ትችላላችሁ። Then እዚህ ጋር okay query እዚህ ጋር ልጻፍ። አሁን ምንድነው ማድረገው? Create በደንብ ተከተሉ። እዚህ ጋር table create ለማድረግ የ SQL language ይሄ ነው። Create ትላላችሁ። ያውላችሁ table ከዚ የ database ኡን ስም፣ የ database ኡ ምንድን ነው? IT Tech እዚህ ይላችኋል። IT Tech Zone አይደል? ከዛ dot ነጥብ ታደርጋላችሁ። አንዳንዴ ይሄንን የማትጠቀሙበትን በኋላ ላሳያችሁ እችላለሁ። ወይም ይሄ database ሳታስገቡ ቅድም configuration ላይ ይሄንን database ማስገባት ትችላላችሁ። ከዛው የ table ኡን ስም ለምሳሌ student ልበለው፣ student። Then እዚህ ጋር ምንድነው የምታደርጉት? Create table IT Tech Zone dot student፣ ከዛው open bracket። ከዛው እንግዲህ table ከሁለት ነገር የተሰራ ነው ማስታወስ አለብን። ከ row እና columns። Row እና columns ማለት vertical section ኦቹ ያው columns ይባላል፣ horizontal ደግሞ rows ይባላል። አሁን የ columns ኦቹን ስም ነው እዚህ ጋር ማስገባው። ለምሳሌ እያንዳንዱ student የራሱ ምን አለው? ID፣ stud ID ልበለው። Stud, okay, stud ID comma ከዛ first name ልበለው፣ F name፣ በአጭሩ ጊዜ ለመቆጠብ F name ልበለው፣ comma then last name L name ልበለው፣ comma then department ልበለው። Department spelling ያው እንዳትበሉ። ከዛ ዝጉት። Okay, sorry፣ እዚች ጋር ትንሽ step አልፌያለሁ። Okay, sorry። አሁን okay፣ እዚህ ጋር create table IT Tech Zone አልኩት። ከዛ ምንድነው enter አዲስ መስመር ልግባ። Okay, back። Okay, ወደ ልበልና እንግዲህ database ላይ ምንድነው data type ይባል ነገር አለ። ለምሳሌ integer ነው፣ character ነው ምናምን የሚባል ነገር አለ። እዛ database ላይ የምናወራው ይሆናል። አሁን ምንድነው የፈለግኩት? Stud ID፣ እያንዳንዱ student ID በምንድን ነው? Number ነው አይደል የሚሆነው፣ ወይ number እና ፊደል ማለት ነው። ግን አሁን በ number እናድርገው፣ int ልበለው፣ integer ማለት ነው። Comma enter፣ ከዛው F name፣ first name። First name ምንድን ነው? አብዛኛው character ነው አይደል? Text ማለት ትችላላችሁ እዚህ ጋር፣ ወይንም varchar ልበለው። Varchar እና char ምንድን ነው ልዩነቱ የሚለውን እሱም የራሱ እንትን የሚያስፈልገው ነገር ነው። የተለያዩ concept ኦች ናቸው። እሱም አሁንም database እዛ ውስጥ አንገባም፣ ሰፋ ይላል እና አሁን ይሄን እንጠቀመው፣ varchar እንጠቀም። የራሱ memory የሚይዘው አለ ምናምን ምናምን የሚባል ነገር አለ። Varchar ለምሳሌ እስከ ስንት character ያዘልን? Let's say 20 ልበለው። 255 ማድረግ ትችላላችሁ እንደፈለጋችሁ። Comma enter። ሌላው ለምሳሌ last name የመጀመሪያው እሱንም varchar የተለያየ እናድርገው፣ text ልበለው ችግር የለውም። Text ን ብትሉት ችግር የለውም። Comma enter, then department ይህንንም varchar ልበለው። Varchar ለምሳሌ 255 ላድርገው፣ 200 ደስ ያላችሁ 10 ማድረግ ትችላላችሁ። ለምሳሌ እኔ አሁን 50 ላድርገው፣ ያንትን እስከ 50 ፊደል የመያዝ እንዲይዝልን ለማድረግ ማለት ነው። በጣም ረዥም ከሆነ 255 ማድረግ ትችላላችሁ እንደፈለጋችሁ። በቃ ይበቃናል ለጊዜው። ምንድን ነው ያስገባሁት? Create table፣ ከዛ ምንድነው የ database ን ስም፣ ከዛ ለ table ኡን ስም፣ እዚህ ጋር የ row የእያንዳንዱ row ስም፣ ከዛ data type ኡን student ID integer። Integer ማለት አንድ ሁለት ሶስት አራት አምስት እንደዚህ እና first name ፊደሎች ስለሆኑ varchar አልኩ። Text ማለት ትችላላችሁ። First name፣ department፣ varchar እንደዚህ እንደዚህ enter ትሉና ነው። እዚህ ጋር bracket ኡ መዝጋት እንዳትረሱ ሁሌ። የመጨረሻ ላይ comma አያስፈልገንም። ሁሌ ማስታወስ ያለብን እዚህ ጋር comma አለች። እችን አያችኋት? እዚህ ጋር እዚህም comma አለ፣ እዚህም comma አለ። ግን የመጨረሻ ላይ አያስፈልገንም። እንደዛ bracket ኡን ዝጉት። እንደዚህ አሁን ይሄ ጨረስኩኝ።
Approve እንዲያደርግልኝ እችን cancel በሉና favorite ውስጥ ግቡና አሁንም payload table created ብቻ table በሉት ዝም ብላችሁ or created በሉት ደስ ያላችሁ approve እርግጠኛ ለመሆን ስትፈልጉ ወይንም done በሉት done። በቃ እስቲ check እናድርገው። ከዛ በፊት listener ውስጥ ገብተን yeah table ነው path ኡ፣ ሌላው 80 81 ነው። Okay save በሉት። አንዴ run ካረጋችሁ በኋላ አዲስ ነገር ሲጨምሩ እቺ save ማድረግ ትችላላችሁ። እዚህ ጋር ታያል save ወይንም ፋይል ገብታችሁ save እችን ማለት ትችላላችሁ። ግን አሁን እኔ እዚህ ባጭሩ እዚህ ጋር save console ውስጥ deploy መሆኑን deploy አይላችሁም። አሁን እዚህ ጋር ያው ትንሽ እንጠብቀው። Postman ላይ ሄድና check ለማድረግ እነዚህ እንዳሉ ናቸው። የተቀየሩ ነገር የለም። የቀየርኩት ምንድነው? Path ኡን ብቻ ነው። Path ኡ ምንድነው? Table ነው አይደል ያልኩት? Table table yeah then send done አለኝ። አያችሁት እዚህ ጋር። ስለዚህ ምንድነው table ተፈጥሯል ማለት ነው። ቀጥታ የት ሄዳለሁ? Database ላይ ሄጄ check ማድረግ ነው። ቅድም ምንድነው table የለም እዚህ ጋር አያችሁት። አሁን refresh ስለው ያው እዚህ ጋር table እዚህ arrow ራሱ ይመጣል። Table student table student የሚባል create ሆነዋል። ይችን ስነካት ያው እዚህ ጋር student ID፣ first name፣ last name፣ department የሚል መጣ። So እዚህ ጋር ምን ጨርሰናል? አሁን table create አድርገናል። Database create አድርገናል። እንዴት ነው alter የምናደርገው? Alter ማለት ምንድን ነው ብያቸዋለሁኝ። Let's say ለምሳሌ alter ብዙ ነው ውስጡ፣ rename ማድረግ ትችላላችሁ፣ ምን ማድረግ ትችላላችሁ። እኔ አሁን አንዱን ብቻ ላሳያችሁ እና ከዛ እናንተ ተለማመዱት። ብዙ reference ኦች አሉ YouTube ላይ፣ ጉግል ላይ እንደዚህ። እኔ አሁን ምንድነው ማሳያችሁ፣ ለምሳሌ አዲስ እንትን ልጨምር። አዲስ ምንድነው እስካሁን ያለን እዚህ database ላይ አንድ database ጋር ልሂድ እና student ID፣ first name፣ last name፣ department፣ age የሚባል ልጨምር እዚህ ጋር። ስለዚህ እንደዚህ ነገሮችን ለመስራት ምንድን ነው alt ያስፈልጋል ማለት ነው። Okay listener ላምጣ። Listener same configuration ተጠቀሙ። አሁንም የቅድሙን ገና አስሬ ከመጻፍ እዚህ ጋር backslash alter ልበለው። አሁንም የት ነው የሚሄደው? Database። ከዛ ምንድን ነው ማድረገው? Execute alter execute DDL execute ስለሆነ አሁንም database configuration the same plus አድርጌ እንደገና ከማስገባ እቺ the same configuration ተጠቀሙ። Query እዚህ ጋር መጻፍ ነው። ምንድን ነው ማድረገው? ከዛ እዚህ ጋር alter ነው የምትጽፉት። ይኸውላችሁ alter spelling ይሄ ነው። ከዛ table ኡ ላይ ነው አይደለ መቀየር የፈለግኩት፣ age መጨመር የፈለግኩት። ስለዚህ alter table okay። ከዛው የ database ኡ ስም እዚህ ይለናል IT Tech Zone ከዛ dot የ table ኣችሁን ስም አይደለም student student ነው student student student። ከዛ በኋላ ምንድነው add ነው ማድረግ የምትፈልጉት ወይስ ማጥፋት ነው? አሁን add ነው ማድረግ የፈለግኩት አይደለም age። ስለዚህ ምንድነው ማድረገው add የምትለውን ትጨምራላችሁ። Add ከዛ ምንድነው ለምሳሌ age integer ነው ወይስ ምንድን ነው boolean ይባል ነገር አለ። አሁን ይሄ fraction ያለው ነገር አይደለም። Age ሁሌ 20፣ 30፣ 40። ስለዚህ int ነው አይደለም ነው int ነው ብትሉት yeah ከዛው semicolon that's it። ከዛ ምንድነው ቀጥታ እንሄዳለን። እርግጠኛ ለመሆን favorite set payload እዚህ ጋር added ልበለው added added yeah ከዛ የት ነው የሚሄደው? አሁንም save። በቃ አንዴ run ካለኩት በኋላ save እያደረጋችሁ መሄድ ነው። Console ውስጥ ገብታችሁ ያው እዚህ ጋር okay። እስከዛ እዚህ ጋር path ኡን check ላድርገው። Alter okay። Copy ማድረግ ትችላላችሁ አንዳንዴ እንዳይረሳችሁ። Okay alter ቀጥታ Postman ሄድና alter እስቲ send። የሆነች error አለ፣ የሆነ spelling። Okay, you have an error in your SQL syntax, check። Error ካለ እዚህ ጋር ይነግራቸዋል። መምጣት የነበረበት add ነው አይደለም? Plus status code ኡን አያችሁት እዚህ ጋር 200 ከሆነ okay ነው፣ 500 ከሆነ error አለ ይለኛል። ስለዚህ የት ሄዳለሁ? አሁንም ተመልሼ እዚህ ጋር መሄድ ነው ያለብኝ። እዚህ ጋር alter፣ እዚህ ጋር L ይቀራል። አያችሁት ስህተቱን? እዚህ ጋር alter ይሄ L ይቀራል። Alter። ስለዚህ እንዲህ ስህተት ከሆነ ተመልሳችሁ check ማድረግ ያስፈልጋል። ከዛ save ማድረግ፣ እዚህ ጋር save, save። Save። ከዛ የ Postman ላይ ልሄድና check ላድርገው። Send። አያችሁት? Added ይለኛል። ስለዚህ age ምንድነው database ላይ ተጨምሯል ማለት ነው። አሁን refresh ብለው፣ ቺ refresh ነች። አሁን table ውስጥ ገብቼ check ባድርገው አያችሁት? Age የምትባል ተጨምሯል ማለት ነው። So alter ምንድነው ማለት ነው? Database create ማድረግ ትችላላችሁ። Table create ማድረግ ትችላላችሁ። Database ውስጥ everything በ alter የሚባል በ command ወይም SQL operation አንዱ የራሱ እንትን ነው። እሱን ተጠቅማችሁ ይሄ ማድረግ ትችላላችሁ። ሌላስ delete፣ delete ስ እንዴት ነው ማድረገው? Delete እንግዲህ delete ሳይሆን drop ነው የሚባለው። በ SQL ምንድን ነው የሚባለው? Drop። Database ኣችሁን drop ማድረግ ትችላላችሁ። Table ኣችሁን drop ማድረግ ትችላላችሁ እንደፈለጋችሁ። እስቲ አሁን ለምሳሌ እኔ ይሄ student የሚባለውን table አልፈልግም ወይ ካላስፈለገኝ drop ለማድረግ ምንድነው ማድረገው? እንደ ቅድሙ አሁንም እዚህ ጋር listener አምጡ። Same configuration ተጠቀሙ። አሁንም ያው ራሱ እዚህ ጋር ራሱ ተመርጧል። እዚህ ጋር ምን ልበላው? Backslash drop። ከዛ አሁንም እዚህ ጋር click የሚል palette ላይ ከዛ database አሁንም DDL DDL execute የምትለው መርጣለሁ። እዚህ ጋር drag አድርጌ እዚህ ጋር እመጣል። Database configuration የቅድሙን ተጠቀሙ። አሁንም እዚህ ጋር ከዛ ምንድን ነው የምታደርጉት? Drop database table ኡን እናድርገው። Database ኡ ይቀመጥሽ። Table database ከሆነ database ነው የምትሉት። አሁን table ከዛ የ table ኡን ስም ምን ነበር? የ table ኡ ስም student አይደል? Students colon አልኩት፣ semicolon። Then እዚህ ጋር approve እንዲሆንልኝ እርግጠኛ ለመሆን ምን አስገባለሁ? Set payload click አድርጉት እዚህ ጋር። Then እዚህ ጋር deleted ወይንም drop በሉት። Okay, drop። Okay። እንግዲህ Postman ላይ እንዳንቸገር ይሄንን ስም ሁሌ መያዝ አለብን። Path ኡ ይሄችኛዋ drop ነው አይደለም? Yeah፣ ከዛ save አድርጉት። Console ውስጥ ሁሌ console ውስጥ ነው check የምታደርጉት። Fail እና እንደዚህ ከሆነ save ስታደርጉ እንደዚያ ነገር ይመጣል። Okay ነው ማለት ነው። Uber ምንድን ነው ምናምን Uber okay። እና የራሱ የሚውል እንትን ነው። ከዛ ምንድን ነው Postman ትሄዳላችሁ። Path ኡን ብቻ ነው የምቀይረው፣ ሌላው ነገር አንድ አይነት ስለሆነ። Path ኡ ምንድን ነው ያልኩት? Drop አይደል? Drop። ከዛው send በሉት። No listener ይለኛል። እዚህ ጋር አሁንም የሆነች error አለ። Check ተመልሰን check ማድረግ አለብን። እዚህ ጋር ምንድነው ለምሳሌ listener ላይ DROP okay እሱ እዚህ ጋር drop table። Okay፣ እዚህ ጋር አያችሁት? Drop table አልኩና ከየቱ database ይለኛል። እሱን የተሳሳትኩት። እንደዚህ ሲሆን ተመልሳችሁ ማየት ነው። ከዚህ ጋር ምንድነው ማስገባው? የ database ን ስም IT Tech Zone dot አይደለም። የትኛው table የ database ኡ መንገር አለባችሁ።
ብዙ student የሚባል table ሊኖረኝ ይችላል። ስለዚህ student የሚባለው የትኛው database ውስጥ ነው ያለው የሚለውን እሱ ራሱ ይጠቁመኛል። ትሄዳላችሁ፣ save ታደርጋላችሁ። እስቲ ከዛ Postman send፣ ከዛ ምን አለኝ? Drop አለኝ። አያችሁት? ከዚያ ምን ሆነዋል ማለት ነው? Age ከ database ውስጥ ጠፍተዋል። ይሄ age አሁን refresh ላድርገውና ነው refresh ማቴ table ማለት ነው። Table ኡን አለ ያጠፋ ነው። አሁን table አያችሁት እዚህ ጋር student የሚባል table የለንም ማለት ነው፣ ጠፍተዋል። That's it። እና ስለዚህ ምንድነው DDL ላይ ያየነው? Database create ማድረግ፣ table create ማድረግ፣ alter ማድረግ፣ የምትፈልጉትን columns ሊሆን ይችላል፣ ምናምን table ሊሆን ይችላል፣ ብትፈልጉትን መቀየር እንደ update ማለት ነው። Drop ማድረግ፣ ማትፈልጉትን ማጥፋት፣ እሱን አይተናል። So የሚቀጥለው ምንድነው? እዚህ ልክ በዚህኛው procedure ነው የሚሄደው። እንግዲህ እነዚህን አይተናል። አሁን select፣ insert፣ እነዚህ ሁለቱ important በጣም። Select እንዴት ነው ማድረገው? ከ database ውስጥ የሆነ ፋይል እንዴት ነው select ማድረገው? ከዛ database ውስጥ እንዴት ነው ፋይል ማስገባው የሚለውን እሱን እንቀጥላለን። እንግዲህ አሁንም አዲስ ሌላ flow create ላድርግ። Listener እዚህ ጋር ባዶ ቦታ click drop አድርጉት። The same configuration ተጠቀሙ። አሁንም እዚህ ጋር ምን ልበላው? Backslash select በሉት። ከሆነ database ፋይሎችን ምን ማድረግ select፣ በኋላ ወዴት ነው ሌላ database ላይ ምልከው filter አድርጌ የሚለውን ወደዛ ከመሄዴ በፊት እነዚህም በደንብ መለማመዱ important ስለሆነ ነው። ከዛ ምንድን ነው ማድረገው? እዚህ ጋር database data database፣ ከዛ እዚህ ጋር select ምትል ታያለች። Select ችን click እዚህ ጋር ማድረግ፣ configuration አሁንም የቅድሙን ተጠቀሙ። ግን ለእናንተ እየደጋገማችሁ ብትጠቀሙ ጥሩ ነው። አዲስ ስለሆናችሁ maybe plus እየነጋራችሁ በደንብ እስኪ እንትን እስኪለን ማለት ነው። ከዛ እዚህ SQL query ላይ ምጽፈው ኮድ አለ። ለምሳሌ አሁን ለምሳሌ let's say ቅድም እዚህ table የለንም። እሺ ለምሳሌ ከ world ላይ world የሚባል database ውስጥ የ country ይታያችኋል። የሀገሮችን ስም አውጣልኝ፣ select አድርግልኝ። በምትፈልጉት select ማድረግ ትችላላችሁ። ለምሳሌ የሀገሩን ስምና continent ኡን፣ ሌላ እነዚህ እንደዚህ። ግን አሁን እኛ ሁሉንም እንዳለ ሁሉንም columns እንዲመርጥልን እንደዛ እናድርግ። ምንድነው ማድረግ? Select እዚች ጋር select ነው የምጠቀመው። Select ይኸውላችሁ፣ select space አድርጉና asterisk ወይንም wild card ይባላል። ይሄ ነገር በደንብ ይዩት። All ማለት ነው። Maybe ኮምፒውተራችሁ እንዳያስቸግራችሁ shift ይዛችሁ 8 ቁጥር ላይ ነች። Select all columns ማለት ነው። ሁሉም columns ላይ ያሉት data ዎችን ምረጥልኝ እያልኩት ነው። Wild card ይባላል በሌላ አነጋገር select all፣ ከዛ ምንድነው from የ table ኡን ስም፣ ከ table ኡ ስም በፊት ያ table የት ነው ያለው እሱ ማወቅ አለብን። Select all from ከዛ world አይደለም world የ database ኡን ስም መንገር አለብኝ። ከዛ ምንድነው እዚች ጋር እንመለስ ወደ database ኡ እንትን እንዳይለን እንዳነሳሳት፣ ከ world ውስጥ country የሚባለውን ማለት ነው። World country then ድምፄ ትንሽ ጉንፋን ነገር ስለያዘኝ ነው sorry። እና world ውስጥ ሄደህ ከዛው country በቃ select all from world database ውስጥ ሄደህ country ን እንዳለ ምረጥልኝ እያልኩት ነው። በቃ ከዛ እዚህ ጋር ምን ያስፈልገኛል? እንግዲህ web service ሁለት messaging format ኦች አሉት። በዋናነት ብዙ ናቸው።
XML, JSON። እስቲ በ JSON form አውጣልኝ ብዬ ለመንገር ሴን አጥፉትና X ከዛው transformer ነው የምጠቀመው። እንግዲህ transformer ም አሁን ወደ ትንሽ deep እየሄድን እንሂድ። Transformer ምንድን ነው የሚያደርግልን? Message ኦችን ከአንዱ format ወደ ሌላው የሚቀይርልን ነው። ለምሳሌ በ JSON format አውጣልኝ ምንድን ነው ያልኩት? ከ database ላይ ሄድና ከ world ውስጥ፣ world የሚባል database ውስጥ፣ country ከሚባል table ውስጥ ሁሉንም information ወደ JSON ቀይርና አውጣልኝ። ከዛው ምንድን ነው ያመጣው? Transformer። እዚህ ጋር Java ይላል። እሱን ታውት፣ Java ይቻላል። በዛም ግን አሁን JSON በሉት። እዚህ አጠፋትና JSON፣ ያው ቀስ ለማለት ሞክራለሁ። Java የነበረው ምንድን ነው ያደረኩት? JSON። ከዛ okay እንዳለ እንዲያወጣልኝ payload በሉት እዚህ ጋር። Okay፣ እዚህ ጋር payload። አሁን ምንድን ነው ያደረገው? Listener kick ሲደረግ trigger ያደርጋል flow ውን ማለት ነው። Database ኡ ጋር ሄድና ሁሉንም information select ያደርጋል። ይሄ ደግሞ ምን ያደርጋል? Transform ያደርገዋል ወደ JSON ማለት ነው። ከዛ approve ለማድረግ ከፈለጋችሁ payload እንጠቀም፣ ባትጠቀሙም ችግር የለውም፣ ግን እንጠቀም ችግር የለውም። Done በሉት እዚህ ጋር እርግጠኛ ለመሆን done ወይ or selected. Okay, እንደ ቅድሙ save፣ console ውስጥ ገቡና check አድርጉት። Okay፣ ከዛ listener ኡን check እናድርገው። እስከዛ ፓዙ ምንድን ነው ያደረግነው? እስቲ check እናድርገው። Select, okay. Yeah, እዚህ ሄድና path ኡን ብቻ መቀየር ነው። ሌላው አንድ አይነት ስለሆነ select፣ በዛው send በሉት። Selected ይለኛል። ልክ ነን ማለት ነው። ግን እያንዳንዱ ደግሞ እዚህ ጋር እንዲያወጣልኝ ከፈለግኩስ እስቲ እሱን ደግሞ ላሳያችሁ አንድ ነገር እዚህ ጋር። Okay፣ ይሄኛው approve አድርጎልኛል አይደለም? Approve ለማድረግ ነው። ካልፈለጋችሁ ይህን አጥፉት፣ delete። በቃ transformer ራሱ እዛ ጋር ሁሉንም display እንዲያደርግልኝ ያደርጋል። ይኸውት save፣ sorry፣ ሌላ ነገር ነካ። Save. Everything ስቀይሩ እንዳልኳችሁ save ማድረግ አትርሱ። እዚችም save ወይም file save send። አያችሁት? ወደ ላይ ላድርግላችሁ እንዲታያችሁ። እያንዳንዱ እዚህ table ውስጥ የነበረውን ስለ እያንዳንዱ አገር detail ይህንን ወዴት ቀይሮ ነው ያወጣልኝ ማለት ነው፣ ወደ JSON። በጣም ብዙ ነው አያችሁት። ይሄ JSON ማለት ይሄ ነው። እያንዳንዱ web service ላይ data request API request ጠይቆ response የሚያመጣልን በዚህ format ነው ማለት ነው። እስቲ እንዲህ እናርግ። ቅድም JSON ነው ያልኩት አይደለም? አሁንስ XML ብለውስ ቺኛው መቀየር ነው። ቺን አያችሁት እዚህ ጋር XML Extensible Markup Language ይባላል። JSON ምንድነው? JavaScript ምናምን እና እስቲ ወደ XML ይቀይርና ያወጣልን። Save እናድርገውና ደግሞ እንየው። የቀየረው Postman send. Okay, ካኖት okay, just እንተዋለን ለጊዜው። Java ምንድን ነው? XML የራሱ ትንሽ ቀይራት እንትን አለ እዚህ ጋር እንዳምታታን just እንለፈውና flat file ማለት ትችላላችሁ። Anyway አሁን transformer ላይ ስንሄድ እንዴት ነው XML ን ማለት JSON ን ወደ XML፣ XML ን ወደ JSON ወደ flat file የምንቀይረው የሚለውን የምናየው ነው የሚሆነው። Anyway አሁን ምንድን ነው ከሆነ ፋይል፣ ከሆነ database የሆነ file select አድርጎ transform አድርጎ ወደ JSON እንዴት ነው የሚያመጣልኝ የሚለውን ነው ያየነው። ስለዚህ select የሚለውን operation፣ የ SQL operation አየን ማለት ነው። Then የሚቀጥለው ምንድን ነው? Insert። Insert, okay። እንግዲህ insert ማለት አሁን ለምሳሌ የቅድሙ database ጋር ልመለስና okay፣ የቅድሙ database ጋር ልመለስ። ይሄኛው okay world ነው። እዚህ ጋር ምንም ምንም record የለንም፣ even table የለንም። IT Tech Zone ነው። Table ውስጥ table የለንም። ቅድም delete ስላደረኩት ነው። እስቲ table ኡን እንደገና ላስገባና okay table ኡን create ላድርገው፣ ራሱ እዛው ላይ የሰራሁት flow ስላለኝ። Create የቱ ጋር ነበር? ይሄኛው database ነው። ይሄኛው I think ይሄ መሰለኝ። Yeah, create table እችኛው run ላድርጋት እስቲ። Listener table, okay። በቃ ከዚህ click ማድረግ ነው። እችኛዋን table send, yeah, done, table create ሆኗል። Database ጋር ሊሄድ refresh፣ ሁሌ refresh ማድረግ አትርሱ። ያው table ኡ create ሆነዋል። ከዛ table ምንድን ነው እዚህ ውስጥ nothing፣ ምንም record የለም። አያችሁት? Student ID፣ first name፣ last name፣ department፣ ግን ምንም የሰዎች ስም ዝርዝር የለም። የ student ስም ዝርዝር፣ first name የለም፣ last name የለም። እና እንዴት ነው ማስገባው record የሚለውን እሱን ደግሞ እኔ ምንድን ነው የምታደርጉት? አሁንም listener ተጠቀሙ። Yeah, same configuration ተጠቀሙ። እዚሁ ራሱ ተመርጠዋል። ከዛ ምንድነው backslash insert ልበለው። ከዛ የት ነው የምትሄዱት? Database፣ እዚህ Mule palette ላይ database። ከዛ ምንድነው የምትጠቀሙት? Insert። እችን አያችኋት? Insert configuration ኑን የ database ኡን the same ቅድሙ ተጠቀሙ። Configuration እችኛዋን query እዚህ ጋር ጻፉ፣ የ insert query። ከዛ ምንድነው የምታደርጉት? Insert ስታደርጉ እዚህ ጋር በደንብ ይሁ። ከዛ ምንድነው የምታደርጉት? Insert into ነው የምትሉት ወደ database ኣችሁ record ለማስገባት into space። ከዛ የ database ኣችሁን ስም ምንድነው? የ database ኡ ስም IT Tech አይደለም Tech Zone dot። ከዛ የ database ኣችሁን ስም፣ የ database ኡ ስም ምንድነው? Student አይደለም student ያው። ከዛ በኋላ ምንድነው የምታደርጉት? እዚህ ጋር space bracket ከፍቱና የ columns ኡን ስም ትነግራላችሁ። ለምሳሌ ምንድን ነው ያለን የቀድሞ እዚህ ጋር columns ማለት ይሄኛው ማለት ነው። Copy paste እያደረኩ ግልጽ እንዲሆንላችሁ student ID፣ first name፣ last name፣ department፣ student ID, okay። እዚህ ጋር ምን ብለው stud ነው አይደለ? Stud እንደዛ መሰለኝ ያልኩት። ID underscore comma ከዛ F name ነው ያልኩት። F name comma ከዛ L name comma ከዛ department። Spelling ኡ አንድ አይነት መሆኑን አትርሱ። ከዛ ቅንፉን ዝጉት። Space values፣ እያንዳንዱ columns ውስጥ የሚገባው የተማሪዎቹ data ማለት ነው። ከዛ እዚህ ጋር values። በቃ ይሄንን እንትን ከተከተልኩ ቀላል ነው የሚሆንልን። Bracket ክፈቱ። ከዛው እንትናቸው ማስገባት ማለት ነው። ስለ ተማሪዎቹ detail ለምሳሌ ID integer ነው አይደል ያልኩት። Integer ያው ቅንፍ እንትን ውስጥ quotation mark ውስጥ አይገባም፣ text አይደለም። Okay። ስለዚህ ለምሳሌ የመጀመሪያው ተማሪ ID ው 1 ነው። ከዛ ምን ታደርጋላችሁ? Comma ስሙ ማን ይባል? Quotation mark text ሁሌ ከሆነ character ከሆነ ማለትም text ከሆነ quotation mark ውስጥ መሆኑን አትርሱ። ስሙ ለምሳሌ ምን ልበለው? ለምሳሌ አበበ፣ quotation ኑን ዝጉት፣ comma last name ኡ ለምሳሌ ጫላ፣ quotation mark ዝጉ። ከዛ ምንድን ነው comma ታደርጉና department ኡ let's say computer science፣ com science ልበለው S ባጭሩ ጊዜ እንቆጥብ። በቃ ከዛ ቅንፉን ዝጉት። ይህን ቅንፍ ማስገባት ትችላላችሁ። ምንድን ነው ያደረኩት? Insert፣ ይሄ የ insert SQL እንትን ነው። Insert into የ database ኡን ስም፣ የ table ኡን ስም፣ እያንዳንዱ የ table ኡን column ስሞች ታስገባላችሁ። Values፣ ከዛ value ማስገባት ነው። ይሄ hard copy ይባላል። እዛ ጋር ስንመጣ እንዴት ነው dynamic የምናደርገው የሚለውን እዛ ጋር እንመጣለን። አሁን then ከዛው እርግጠኛ ለመሆን እቺን ወደ favorite ተመለሱና payload እናምጣ። Payload እዚች ጋር click፣ then inserted ልበለው። ከዛ save፣ console ላይ እንየው። Okay, Postman። ከዛ ምንድነው እችኛዋን path ኡን ሁሌ እንዳረሱ። ምንድነው ያልኩት? Path ኡን insert ዳሩ ያው እርግጠኛ ነው። Insert send department። Okay, እንደዚህ ሲለን ምንድነው ሄደን check ማድረግ አለብን። Department spelling ኡ ልክ ነው ወይ አንድ አይነት አይደለም ነው የሚለኝ። እዩ በደንብ እዚህ ጋር ጥሩ ነው፣ እንደውም አሪፍ አጋጣሚ ነው። ስለዚህ ምንድነው ማድረገው database ኡ ላይ ያለኝ ይታያችኋል። እዚህ ጋር department ይሄና እዚህ ጋር ያስገባሁት ስም አንድ አይነት ነው ወይ ነው እየነገረኝ ነው። ስለዚህ ምንድነው ተመልሳችሁ ቀጥታ እዚህ insert ትሄዳላችሁ። ከዛ እዚህ ጋር department spelling ኡ ልክ ነኝ። Okay, copy አድርገው ችግር የለውም። ኮፒ ማድረግ ትችላላችሁ። ችን click አድርጉና right click copy እችኛዋን paste። Let's check እናድርግ። Save። Send። Deploy ስላላደረገ ነው። አሁን አያችሁት insert ሆነ። የ spelling error እንትን ያመጣል። ስለዚህ ምንድነው database ኣችን ውስጥ record እንዲህ ነው የምናስገባው። ከዛ refresh በሉት። ከዛ ይህን ስትነኩት ያው ቅድም ID ው አንድ የሆነ አበበ ጫላ com science ገባ ማለት ነው። እስቲ ሌላ ሰው ደግሞ እናስገባ። አንድ ሰው okay, let's say okay፣ እዚህ ጋር insert ዲዚ አይደለም። Let's say እዚህ ጋር ስሙን ብቻ ቀይሩት። ለምሳሌ ID ው 2 የሆነ ስሙ ግርማ ረጋሳ ለምሳሌ computer science ወይንም ደግሞ IT ልበለው እዚህ ጋር ሊዮናይቲ እና save console save ማድረግ እንዳረሳ እዚህ ጋር save, send, done, insert ሆነዋል። Database ላይ ሄጄ check ላድርገው። ገብቷል አልገባም? ወይንም እዚህ ጋር ምንድነው እንትኑ አለ፣ እዚህ ጋር መርጣችሁ ይሄንን እዚህ ጋር እቺን አያችኋት click ማድረግ ትችላላችሁ፣ ወይንም refresh ማድረግ ትችላላችሁ። ስለዚህ ግርማ database ውስጥ ገብተዋል ማለት ነው። So ምንድን ነው የዚህ disadvantage? አሁን ይሄ hard coded ነው፣ static ነው። ሁሌ የሰው ስም እያስገባው ለምሳሌ 1000 ሰው ማስገባ ከሆነ የእያንዳንዱ ስም አስገባለሁ፣ save አደርጋለሁ፣ run አደርጋለሁ ምናምን ብዙ ብዙ time ይገላል አይደል? ስለዚህ ምንድነው dynamic እንዴት ነው የምናደርገው? ለምሳሌ dynamic አሁን እያስገባን ያለነው አንዳንድ record ነው፣ አንዳንድ አንዳንድ። ግን አሁን bulk insert ላይ ስንመጣ ብዙ 100,000 የሚሆን 1000 even ሚሊየንም አንድ ጊዜ እንዴት ነው ማስገባው የሚለውን ወደ more advanced እየሄድን የምናየው ነው። አሁን ለዛሬው እዚህ ድረስ ይበቃናል። ብዙ እንትን እንዳይለን የሚቀጥለው ላይ ምንድን ነው የምናየው ማለት ነው። እንዴት ነው dynamic ከ payload ብዙ data ን ወደ database ማስገባው ወይንም ከ customer ወይ ከፋይል ከራሴ ኮምፒውተር ላይ ያለ ብዙ ፋይልን ወዴት ነው database በአንድ የማስገባው፣ እንዴት ነው delete የማደርገው፣ እንዴት ነው update የማደርገው፣ እንዴት ነው store procedure ምንድን ነው፣ እንዴት ነው የምንጠቀመው የሚለውን እሱን አሳያችኋለሁ። ከ database ኡ ቀጥሎ ምንድን ነው ወደ ኮድ ትንሽ ኮድ መጻፍ ማለት ነው። የ DataWeave expression ይባል ነገር እዛ ጋር እንሄዳለን። ለዛሬ እዚህ ድረስ ይበቃናል። የሚቀጥለው ቪዲዮ ላይ ያንን ልሰራ ሞክራለሁ።